ቁጥር በቁጥር አይደለም። ከነህምያ ውስጥ ከሱ ሕይወት በተለይ ሊረዱን የሚችሉትን ሐሳቦች አውጥተን ነው የምንመለከተው። ባለፈው ሳምንት የተመለከትነውን እናስታውስ እንደሆነ ነህምያ እግዚአብሔር የሰጠውን ራእይ በስራ ላይ ለመዋል ከመዋሉ በፊት ያደረገውን ዝግጅት ነው የተመለከትነው። ይህንንም ዝግጅት በሶስት አቅጣጫ ተመልክተን ነበረ። ይሄም ደግሞ መንፈሳዊ ዝግጅት፣ የአእምሮ ዝግጅትና ተግባራዊ ዝግጅት ብለን ሶስቱን ሐሳቦች ተመልክተን ነበረ። የእግዚአብሔርን ስራ ለመስራት እነዚህ ሶስት ነገሮች ያስፈልጉናል። ዛሬ ነህምያ ስራውን ሲሰራ ነው የምንመለከተው። ሲጀምር ነው የምናየው። እግዚአብሔር የሰጠውን ራእይ በስራ ላይ እያዋለ እንዴት እንዳዋለ እንመለከታለን። በጠቅላላ የተሰጠው ራእይና የሰራው ስራ የፈረሰውን መገንባት፣ መጠገን፣ ማስተካከል፣ የወደቀውን ማንሳት ነው። ስለዚህ የነህምያ አገልግሎት ተሐድሶ ነበር። Restoration የምንለው እኛ ይህን ነበር ያደረገው። ስለዚህ በዛሬው ቀን የነህምያን ስራውን እንመለከታለን፣ የሰራውን። ይሄም ደግሞ ውስጣዊ ተሐድሶ፣ ውጫዊ ተሐድሶ ብለን እንመለከታለን። ነህምያ ደግሞ ይህንን እግዚአብሔር የሰጠውን ራእይ በስራ ላይ ሲያውል የገጠመውን ችግርና እግዚአብሔር እንዴት ድል እንደሰጠው እናያለን። የዛሬ የንባብ ክፍሌ በጣም የተከፋፈለ ይሆናል። ነህምያ ምዕራፍ 3 ላይ ብታወጡ እርሱን አውጥተን ከተመለከትን በኋላ እንጸልያለን። መጀመሪያ ነህምያ ምዕራፍ 3 ከቁጥር 1 እስከ 10 ያለውን አነባለሁ። ነህምያ ምዕራፍ 3 ከቁጥር 1 እስከ 10 ያለውን ካነበብኩ በኋላ ቁጥር 23ን ብቻውን አነባለሁ። ከ28 እስከ 30 ያለውን ደግሞ አነባለሁ። እየዘለልኩ ነው የማነበው ማለት ነው። ነህምያ 3 ከቁጥር 1 እስከ 10። ታላቁም ካህን ኢያሌሴብ ወንድሞቹም ካህናት ተነስተው የበግ በር ሰሩ፣ ቀደሱትም፣ ሳንቃዎቹንም አቆሙ። እስከ ሐሜአ ግንብና እስከ ሐናንኤል ግንብ ድረስ ቀደሱት። በአጠገቡ የኢያሪኮ ሰዎች ሰሩ። በአጠገባቸውም የአምሪ ልጅ ዘኩር ሰራ። የሐናአም ልጆች የልጆችም የዓሣ በር ሰሩ። ሰረገሎችን አኖሩ፣ ሳንቃዎቹንም አቆሙ፣ ቁልፎችንና መወርወሪያዎችንም አደረጉ። ባጠገባቸው የአቆስ ልጅ የኦርዮ ልጅ ሜርሞት አደሰ። ባጠገባቸውም የሚዝቤል ልጅ የበራኪያ ልጅ ሚሳሉም አደሰ። ባጠገባቸውም የበዓና ልጅ ሳዶቅ አደሰ። ባጠገባቸውም ተቆያውያን አደሱ። ታላላቆቻቸው ግን ለጌታቸው ሥራ አንገታቸውን አላዋረዱም። የፋሲሃ ልጅ ዮዳይና የበሶድያ ልጅ ሜሱላም አሮጌውን በር አደሱ። ሰረገሎችን አኖሩ፣ ሳንቃዎችንም አቆሙ፣ ቁልፎችንና መወርወሪያዎችን አደረጉ። ባጠገባቸውም ገቦአዊው መልጥያ፣ መኖታዊውም ያዶን፣ የወንዙም ማዶ አለቃ ግዛት የሆኑ የገባዖንና የምጽጳ ሰዎች አደሱ። ባጠገባቸውም ወርቅ አንጥረኛው የሐርያ ልጅ ኡዙኤል አደሰ። ባጠገቡም ከሽቱ ቀማሚዎች የነበረ ሐናንያ አደሰ። እስከ ሰፊውም ቅጥር ድረስ ኢየሩሳሌምን ጠገኑ። ባጠገባቸውም የኢየሩሳሌም ግዛት እኩሌታ አለቃ የሁር ልጅ ረፋያ አደሰ። ባጠገባቸውም የኤርምያስ ልጅ ይዲያ በቤቱ አንጻር ያለውን አደሰ ይላል። በኋላ ነው የሚገባን ስንማረው ምን ማለት እንደሆነ። ቁጥር 23 ላይ ከእነርሱም በኋላ ቢንያምና አሱብ በቤታቸው አንጻር ያለውን አደሱ። ቁጥር 28 እስከ 30 ከፈረሱ በር በላይ ካህናቱ እያንዳንዳቸው በየቤታቸው አንጻር አደሱ። ከዛም በኋላ የኤሜር ልጅ ሳዶቅ በቤቱ አንጻር አደሰ። ከእርሱም በኋላ የምስራቁን በር ጠባቂ የሰኬያ ልጅ ሸሜያ አደሰ። ከእርሱ በኋላ የሰሌምያም ልጅ ሐናንያ፣ የሰሌፍ ስድስተኛው ልጁ ሐኖን ሌላውን ክፍል አደሰው። ከዛም በኋላ የበራኪያ ልጅ ሜሱላም በጓዳው አንጻር ያለውን አደሰ። እንጸልይ። እጅግ የተወደድክና የተመሰገንክ እግዚአብሔር አምላካችን ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ክብርና ምስጋናን ለስምህ እንሰጣለን። በዚህ ቀን በዚህ ሰዓት ደግሞ ትባርከን ዘንድ ፈቃድ ስለሆነ ደስ ይለናል። አባታችን ሆይ በፊታችን የገለጽከውን ቃልህን ባርክልን፣ ሰሚዎቹን አበርታ፣ አጠንክር፣ ቃልህንም መግባቸው፣ የኔንም ሕይወት በቅዱስ መንፈስ ንካው፣ በኢየሱስ ክርስቶስ ስም አሜን። እንደነገርኳችሁ ዛሬ የምንመለከተው ስለ ተሐድሶ ሲሆን መጀመሪያ የምንመለከተው ነህምያ ውስጣዊ ተሐድሶን ሲያደርግ ነው። ውስጣዊ ተሐድሶ በውጭ የሚታየውን ግንብ እየዞሩ ከመስራታቸው በፊት ለሰው ግልጽ የሆነውን በውስጥ ያለውን ስራ በመጀመሪያ ሲያጠናቅቁ እንመለከታለን። እውነተኛም ክርስትና የሚጀምረው ከውስጥ ነው። እውነተኛ ክርስትና በውስጥ መለወጥ ይጀምራል። ውስጣዊ ሕይወት ከተለወጠ በኋላ የውስጣዊው ፍሬ ሕይወት መለወጥ ፍሬ የሆኑት ነገሮች ሁሉ ወደ ውጪ ወጥተው ይታያሉ። የእግዚአብሔር ቃል የሃይማኖትን መልክ ይቃወማል። ሐዋርያው ጳውሎስ ለጢሞቴዎስ በጻፈው ላይ እንደተናገረው የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል። ዛሬ በዓለም ላይ በብዙ መቶ የሚቆጠሩ ክርስቲያን በመባል የሚጠሩ ሰዎች አሉ። ነገር ግን ውስጣዊ ለውጥ ያላቸው እውነተኛ ክርስቲያኖች ስንት ናቸው ስንል ቁጥሩ እጅግ ወደ ታች እያዘቀዘቀ ይሄዳል። በዚህ ቤት ውስጥ ያለን ሰዎች ሁሉ ራሳችንን ክርስቲያን ብለን እንጠራ ይሆናል። ነገር ግን ጥያቄው ውስጣዊ ሕይወታችን ተለውጧል ወይ ነው። ከዚህ ቀደም እንዳልኩት ደጋግሜ እንደዚሁ በአጠቃላይ ሃይማኖት በምንልበት ጊዜ በውስጣዊ በውጫዊ በሚታየው ነገር ላይ የተመሰረተ ነው። እውነተኛው በኢየሱስ ክርስቶስ የሚገኘው የዘላለም ሕይወት ግን በውስጣዊ ለውጥ ላይ የተመሰረተ ነው። እግዚአብሔር የተመሰገነ ይሁን። እኛ ብዙ ጊዜ የሚገደን የውጭው ነገር ነው። በውጭ የምናየውን ነገር አይተን እንፈርዳለን። እከሌ በጣም መንፈሳዊ ሰው ነው፣ እከሌ በጣም እግዚአብሔርን የሚወድ ሰው ነው፣ እከሌ ቤተክርስቲያን የሚያዘወትር ሰው ነው እንላለን። እነዚህ ሁሉ ለአንድ ሰው የሃይማኖት መልክ እንዳለው የሚያሳዩ ናቸው። ውስጣዊ ለውጥ ግን መቀየር ግን ከውስጥ ያለው የልባችን መለወጥ በእግዚአብሔር ፊት ከዚህ ሁሉ በላይ አስፈላጊ ነው። አሜን። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ላይ ፈሪሳውያንን ሲቃወማቸው እንመለከታለን። እነዚህ በዘመኑ የነበሩ የሃይማኖት ሰዎች ናቸው። የሙሴን ሕግ ጠንቅቀው የሚያውቁ መጽሐፍን የመረመሩ ሰዎች ነበሩ። ነገር ግን ጌታ ኢየሱስ ክርስቶስ እነዚህን ሰዎች እናንተ የተለሰነ ግድግዳ ናችሁ፣ የተዘጋ መቃብር ናችሁ፣ ውስጣችሁ ቅሚያ፣ ጠብ፣ ክርክር ሞልቶበታል፣ ከውጭ ግን ያለውን ሁኔታ ታሳምራላችሁ አለ። የአንድን ሰው ሐውልት የሞተን ሰው ስንመለከት ከውጭ በጣም አድርጎ ያምራል፣ ደስ ያሰኛል፣ በብዙ አይነት ቅርጾች ሁሉ ያሸብርቋል። ነገር ግን ወገኖች ሆይ እስቲ ያንን ነገር ክፈቱትና ከውስጥ ያለውን ነገር ተመልከቱ። የሞተ የበሰበሰ የሚሸት ነገር ነው የምታገኙት። እንደዚሁም ደግሞ በጌታ በኢየሱስ ክርስቶስ ያልተለወጠ ሕይወት ምን ያህል የሃይማኖት መልክ እንኳን ከላይ ብናደርግለት ውስጡ በሚገለጥበት ጊዜ መልካም መዓዛ አይኖረውም። ይሄን እንድናውቅ ያስፈልጋል። የእግዚአብሔር ሥራ ሁል ጊዜ ለክርስቲያኖችም ቢሆን ከውስጥ ነው የሚጀምረው። እግዚአብሔር ተሐድሶ ሰጠኝ፣ እግዚአብሔር ሕይወቴን restore አደረገው በምንልበት ጊዜ ሕይወታችን ከውስጥ በእርግጥ ተነክቷል ወይ? በውስጥ ያለው ቁስላችን ወገኖች ሆይ መፍረጥ አለበት። የእግዚአብሔር ቅባት በዛ ላይ እንዲፈስ ያስፈልጋል። ከዛ ውስጣችን በሚፈወስበት ጊዜ ነው ውጫዊ ሕይወታችን ደግሞ የሚፈወሰው። የአንዳንድ ሰዎች ቁስል የማይፈወሰውና የክርስትና ሕይወታቸው የማያድገው ብዙ ጊዜ ስላልተጸለየላቸው አይደለም፣ ብዙ ጊዜ አገልጋዮች ስላላናገሯቸው አይደለም፣ ወይ ደግሞ የጾምና የጸሎትም ሕይወት ስላልጎደላቸው ላይሆን ይችላል። ነገር ግን በምታናግሯቸው ጊዜ የሚሆነ በሌላም ወቅት ወገኖች ሆይ ውስጣዊው ቁስላቸው ሌላ ነገር ሆኖ ሳለ እነሱ የሚያወሩትና የሚናገሩት ስለ ሌላ ነገር ነው። አንድ ሰው እስቲ ያስተውሉ።
የታመመው ጉበቱን ነው። ነገር ግን ሐኪም ጋር ሲሄድ የሚያሳየው አይኑን ነው። አይኔ ታሟል ይላል። በሐኪሙ ዘንድ ግን የታወቀው ጉበቱ ነው እንደታመመ፣ አይኑ አይደለም። አንዳንድ ሰዎችም ሕይወታቸው ልክ እንደዚህ ነው። አንዳንዶቹ በቂም ሕይወታቸው ተሞልቷል። አንዳንዶቹ በስውር ኃጢአት ተይዘዋል። ሕይወታቸው ሊያድግ አይችልም። የእግዚአብሔርንም ጸጋና ኃይል በሕይወታቸው መለማመድ አይችሉም። ነገር ግን ወገኖች ሆይ እውነተኛ መለወጥ፣ እውነተኛ ተሐድሶ ማለት ውስጣዊ ቁስላችን ተነክቶ እግዚአብሔር ሲፈውሰንና ሲነካን ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታ የተመሰገነ ይሄ ነው እኛ የሚያስፈልገን። አሁን ወደዚህ ወደ አነበብኩት ክፍል እንምጣና አንዳንድ ነገሮችን እንመልከት። መጀመሪያ እንዳልኳችሁ ውስጣዊ ለውጥ፣ ውስጣዊ ተሐድሶ እንደተደረገ ነህምያ ያስተምረናል ብለናል። ቁጥር 1 3 6 ላይ በምትመለከቱበት ጊዜ ኢየሩሳሌምን በሚሰሩበት ጊዜ መጀመሪያ የጀመሩት የፈረሰውንና የወደቀውን የተቃጠለውን በር በማጋጠም፣ በመስራት፣ በማቃናት፣ በማጠንከር እንደሆነ እንመለከታለን። ቁጥር 10 እና 32ን ደግሞ በምንመለከትበት ጊዜ በቤታቸው አንጻር ያለውን አደሱ ይላል። መጀመሪያ ግንቡን ከመስራታቸው በፊት በቤታቸው አንጻር ትይዩ የሆነውን የሚታየውን ነገር፣ የወደቀውን ፍርስራሽ፣ ቆሻሻውን ነገር፣ እድፍ የሆነውን ነገር፣ የተሰባበረውን ነገር መጀመሪያ እሱን አደሱ ይላል። በጣም ደግሞ የሚያስደንቃችሁ ቁጥር 30 ላይ ስትመለከቱ በተለይ ይሄ የበራኪያ ልጅ ሜሱላም የሚባለው በጓዳው ውስጥ ያለውን አደሰ ይላል። በጓዳው ውስጥ በውስጥ የተደበቀውን ነገር፣ ማንም ሰው የማያየውን ነገር እንዳደሰ የእግዚአብሔር ቃል ይነግረናል። ወገኖች ሆይ እነዚህን እስቲ ሶስት ነገሮች እንመልከታቸው። መጀመሪያ በሩ። በር እንደምናውቀው የአንድ ነገር መግቢያ ነው። ይሄ ቤት ያ በር ባይኖረው ኖሮ በየትም በኩል መግባት አንችልም። ስለዚህ መግቢያ ስለሆነ ደግሞ ብዙ ጥበቃ ያስፈልገዋል ማለት ነው። ቤተ መንግስት፣ የነገስታት ቤት፣ የፕሬዝዳንቶች መኖሪያ በሩ ላይ ዘበኞች ቆመው ይጠብቃሉ። 24 ሰዓት በተጠንቀቅ ሆነው ሁል ጊዜ ይጠብቃሉ። ለምን? በር ነው። መስኮቱ ጋር ሄደው አይቆሙም። ሌላ ቦታ አይሄዱም። የሚቆሙት በሩ ላይ ነው። በሩን ነው አጥብቀው መያዝ ያለባቸውና መቆጣጠር ያለባቸው። አመፀኛ ለዛ ይገባል፣ ሌባ ይገባል፣ ነፍስ የሚያጠፋ ሰው በዛ በንዝህላልነት የሚጠበቅ በር ውስጥ ሾልኮ ይገባል ማለት ነው። ናቡከደነጾርም ከ70 ዓመት በፊት ወገኖቹ ይህ ከመሆኑ በፊት ኢየሩሳሌምን በያዘበት ጊዜ በሮቿን ነው ያቃጠለው። መጀመሪያ በበሩ በኩል ነው ሰብረው የገቡት። አሁንም ደግሞ ተሐድሶውን በሚያመጣበት ጊዜ ነህምያ ስራውን የሚጀምረው ከሌላ ስፍራ ሳይሆን ጠላት ከሰበረው ከበሩ ጀምሮ ነው። እዚህ ላይ ስንመለከት እኛም ዛሬ የክርስትና ሕይወታችንን በር መጠበቅ እንደሚገባን የእግዚአብሔር ቃል ያስተምረናል። ይህ የሕይወታችን የልባችን በር ለመንፈስ ቅዱስ ብቻ ክፍት እንዲሆን ያስፈልጋል። ለእግዚአብሔር ብቻ ክፍት እንዲሆን ያስፈልጋል። ከበር ላይ ቆሞ ብዙ የሚያንኳኳ አለ። ቤታችሁ በር ላይ አንድ ሰው አንኳኳ ብላችሁ ወዲያው አትከፍቱም። እዚህ ሀገር አይደለም። በሰንሰለት ታስይዛላችሁ፣ በቀዳዳ ትመለከታላችሁ፣ ማን እንደሆነ ታጣራላችሁ። ለምን? ሌባና ወንበዴም ሊያንኳኳ ስለሚችል ነው። ጌታ ኢየሱስ ክርስቶስ ግን ይላል በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ። እግዚአብሔር ይመስገን። ወገኖቼ ሆይ የበጎቹ ሁሉ የበሩ ሁሉ መግቢያ የሆነው ኢየሱስ ክርስቶስ ነው። ስለዚህ በዛ በር ውስጥ መግባት የሚገባው መንፈስ ቅዱስ ነው። የእግዚአብሔር መንፈስ ነው። ጌታ እግዚአብሔር አምላካችን ብቻ ነው። በመዝሙር 24 ከቁጥር 6 እስከ 10 ቤታችሁ አንብቡት። መዝሙር 24 በቅንፍ ውስጥ ከቁጥር 6 እስከ 10 ምን ይላል? እናንት መኳንንቶች እነሆ በሩን ክፈቱ፣ አስፉለት፣ የነገስታት ንጉስ ይግባ። የነገስታት ንጉስ ማን ነው? በሰልፍ ሁሉ ኃያል የሆነው እግዚአብሔር ነው ይላል። አሜን። ይግባ ብሎ ዳዊት ለመኳንንቶቹ ይናገራል። እግዚአብሔር ይገባ ዘንድ ፍቀዱለት። አንዳንዶቻችሁ እዚህ ያላችሁ ብዙ ጊዜ የእግዚአብሔርን ቃል ደጋግማችሁ ሰምታችሁ ሊሆን ይችላል። ነገር ግን ጌታ ኢየሱስ ክርስቶስ እንዲገባ ፈቅዳችሁለታል? ወደ ሕይወታችሁ ገብቶ በሕይወታችሁ ውስጥ ድንቅ ሥራ እንዲሰራ እሺ ብላችሁታል ወይስ የልባችሁን በር እንደቆለፋችሁ ነው? ቤተ ክርስቲያን መጥቶ መሄድ ወገኖች ሆይ መለወጥ ማለት አይደለም። እውነተኛ ለውጥ ልባችን ሲከፈት፣ ጌታ መንፈስ ቅዱስ በልባችን በር ውስጥ እንዲገባ ስንፈቅድለት፣ ጌታ እንደሚያሳስበን ትክክለኛውን አይነት የክርስትና ሕይወት ስንኖር ብቻ ነው። ልባችንን ግን ካልጠበቅን፣ በሩን ወገኖች ሆይ ካልቆለፍን ሌላ የሚመጣ አለ። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል 12 ላይ እንዳለው ያ ሌባ ወንበዴ ይመጣል፣ ይሰልላል፣ መዘጋቱንና አለመዘጋቱን ያያል፣ ክፍት ሆኖ ካገኘው ግን ዘው ብሎ ይገባል ብሎ ይናገራል። ሁለተኛ በቤታቸው አንጻር ያለውን አደሱ ይላል። ወገኖች ሆይ የሌሎች ሰዎችን ሕይወት ለመለወጥ ከመመስከራችን በፊት፣ ከመዘመራችን በፊት፣ ከመስበካችን በፊት አስቀድሞ የኛ ሕይወት እንዲለወጥና እንዲነካ ያስፈልጋል። በወንድም ላይ ያለውን ጉድፍ አወጣለሁ ብለህ ከማለት በፊት በአንተ ዓይን ላይ ያለውን ግንድ ነው የሚለው፣ ጉድፍ አይደለም። አስቀድሞ ያንን አስወግድ ብሎ የእግዚአብሔር ቃል ይናገራል። ይህ መታደስ ወገኖች ሆይ ከቤታችን እንዲጀምር ያስፈልጋል። ቤት የክርስትናችን ሁሉ መሰረት ዋናው ስፍራ እንዲሆን ያስፈልጋል። ብዙ ጊዜ የምናገረው ነገር አለ። ክርስትና እሁድ እሁድ በኪሳችን የምንከተው መሐረብ አይደለም። ክርስትና ከሳምንት እስከ ሳምንት የምንኖረው ሕይወት ነው። እግዚአብሔር ይመስገን። በቤታችን የምንኖረው ሕይወት ነው። በስራችን ቦታ የምንኖረው ሕይወት ነው። በምንተኛበት ጊዜ የምንኖረው ሕይወት ነው። በምንራመድበት ቦታ የምንኖረው ሕይወት ነው። ለአንዳንድ ሰዎች እንዲህ አይነቱ ክርስትና በዛ ይላሉ። ክርስትና እዛው ቤተ ክርስቲያን ውስጥ ብቻ ነው። ስራ ቦታ ምን ያደርጋል? ስራ ቦታ ሲመጡ የሚሰረቀውንም መስረቅ የሚደረገውንም ማድረግ ነው። ቤተ ክርስቲያን ደግሞ ሲሄዱ ክርስቲያን መሆን ነው። አንዳንድ ሰዎች እንዲህ አድርገው ነው እግዚአብሔርን ማምለክ የሚመለከቱት፣ የሚያዩት በዚህ አቅጣጫ ነው። ክርስትና የ24 ሰዓት ሕይወት፣ በቀን ውስጥ በሳምንቱ 7 ቀን የምንኖረው ባለማቋረጥ የሚፈስ ህዋ ነው። እግዚአብሔር የተመሰገነ ይሁን። እንዲህ አይነቱን ሕይወት እንድንኖር ነው እግዚአብሔር የጠራን። ወገኖች ሆይ ያለ እግዚአብሔር መኖር ማለት ያለ አየር ያለ ኦክሲጅን መኖር ያህል ነው። ኦክሲጅን ለሰውነታችን የሚያስፈልገን የተወሰነ ቦታ ብቻ አይደለም። እስቲ ሞክሩት። ለ10 ደቂቃ አፍንጫችሁና አፋችሁን ግጥም አድርጋችሁ በአንድ ነገር ሰሩት። ከዛ በኋላ ራሳችሁን የምታገኙት መሬት ላይ ወድቃችሁ ነው። እግዚአብሔርም እንደዚሁ ዘወትር የምንተነፍሰውና የምንወስደው ንጹህ አየር ያህል ነው። እግዚአብሔር ይመስገን። ለተለማመዱ ሰዎች ልክ እንደዚህ ነው። ቦታና ስፍራ የለውም። ሰዎችም ደግሞ የሚለወጡት በቤታችን ውስጥ ያለውን ምስክርነታችንንና ሕይወታችንን አይተው ነው። ሚስት ባሏን መለወጥ የምትችለው፣ ወደ ጌታ ማምጣት የምትችለው፣ ሕይወት ሁሉ በእግዚአብሔር መንፈስ እንዲሞላ ማድረግ የምትችለው እሁድ እሁድ ስትመጣ በምታሳየው የአምልኮት ስርዓትና መንገድ ሳይሆን በቤት ውስጥ በምታሳየው ሕይወት ነው። አንድ ሰው አንድ ጊዜ ልጠይቅ ሄድኩና አንድ ቤተሰብ የማረሳው ነገር ነው። ሰውየው በቅርብ ጊዜ ነው ወደ ቤተ ክርስቲያን መምጣት ከጀመሩ። እስቲ እንዴት ጌታ እንደለወጦት ይመስክሩልኝ አልኩ። እኔ አላውቅም ምክንያቱ እንዴት እንደመጡና እንደው ምስክርነት ለመስማት ጠየቅኩኝ። ባለቤትየው እዚህ ቁጭ ብላለች። ምስክርነት ተጀመረ። ሰውየው ወዲያም ወዲም ወዲያም ወዲም አላሉ። ምን እንዳሉ ታውቃላችሁ? እኔ ወደ ጌታ ያመጣኝ ይሄ እግዚአብሔር የሚባለው የባለቤቴን ምላስ ስለሰበሰበልኝ ነው አሉ። በጣም ጥሩ ምስክርነት ነው ወገኖች፣ በጣም ጥሩ ምስክርነት ነው። በስራችን ቦታ፣ በቤታችን፣ በሌላው ስፍራ የምናሳየው ነገር ነው ወገኖች ሰዎችን ወደ ክርስቶስ የሚስባቸው። ሌላው እኛ በስሜታችንም ልናደርገው የምንችለው ስራ ነው። ያንን ይመስላል። ስለዚህ በቤታቸው አንጻር ያለውን አደሱ። ከእግዚአብሔር ቃል ጋር ያለን ግንኙነት በቤታችን እንዴት ነው? የጸሎት ህይወታችን እንዴት ነው? የጾም ህይወታችን እንዴት ነው? ይሄ ነው ትልቁ ጥያቄ። በቤታችን የእግዚአብሔርን ቃል የማናነብና የማናቅ ከሆነ ቤተክርስቲያን መተን የማቴዎስ ወንጌል እናውጣ ስንባል እኛ ብሉይ ኪዳን ውስጥ ሆነን ትንቢተ ኢሳይያስ ውስጥ እንፈልጋለን። አናውቀውም፣ አላጠናነውም፣ አልተመለከትነውም። ነገር ግን ስለ አገልግሎት ወገኖች ሆይ እናወራለን። ይሄ ነው ችግራችን። አንድ ሰው አንድ ጓደኛው ምግብ በሚቀርብበት ጊዜ ይጸለይ ተባለ። አይ እሱ አይጸልይ ምግብ ሲቀርብ አለ። ለምን አሉት። ጸሎት ያስረዝማል አለ። በኋላ ለምንድን ነው የጓደኛ ጸሎት የሚያስረዝመው አልኩት። እሱ ቤቱ አይጸልይም፣ ሊበላ ሲል ነው አንድ ፊቱ ነው የሚጸልየው አለ። እንዲህ አይነት ጸሎት አይደለም ወገኖች። ከእግዚአብሔር ጋር ቀጥታ መገናኘት ይኖርብናል። በቤታችን የምንኖረው ህይወት ነው በቤተ ክርስቲያን ውስጥ የሚያንጸባርቅ ያ ነው። ስለዚህ ይህንን በጥንቃቄ እንድናስተውል ያስፈልጋል። የመጨረሻው በጓዳው አንጻር ያለውን አደሰ ይላል። ይሄ ከላይ የተመለከትናቸው ሁለቱ ልብ ትሉ እንደሆነ በአይን የሚታዩ ናቸው። በር ሲሰበር በአይን ይታያል። ቤታቸው አካባቢ አሁን ቆሻሻ ሁሉ ቢሆን አላፊ አግዳሚው አቤት አቤት እያለ ይሄዳል። ነገር ግን በጓዳ በምድር ቤት ውስጥ ያለ ቆሻሻ ቢኖር ማንም ሰው አያየውም። የሚያየው መግባት የሚችለው ሰውየው ብቻ ነው። ስለዚህ በጓዳቸው አካባቢ አሁን ቆሻሻ ሁሉ ቢሆን አላፊ አግዳሚው አቤት አቤት እያለ ይሄዳል። ነገር ግን በጓዳ በምድር ቤት ውስጥ ያለ ቆሻሻ ቢኖር ማንም ሰው አያየውም። የሚያየው መግባት የሚችለው ሰውየው ብቻ ነው። ስለዚህ በጓዳው አንጻር ያለውን አደሰ የሚለው ነገር በጣም ልቤን ነካው። በውስጣዊ ህይወት ውስጥ ያለውን ነገር አደሰ። ታውቃላችሁ፣ አንዳንድ ኃጢአት በሰው ህይወት ውስጥ ለብዙ ዘመን ሲኖር ማንም ክርስቲያን አያውቅም። እሱና እግዚአብሔር ብቻ ናቸው። ሰውም ሁሉ አያውቅም። ለዚህ ነው አንዳንደኛ እንደነግጣለን። ይህ ሰው ይህን ኃጢአት ለስንት ዘመን ሲለማመን ኖሯል? ለ6 ዓመት። 6 ዓመት ሙሉ ሰዎች ልቦናቸው ይሰበራል። አዎ ወገኖች ሆይ ጓዳችንን እንድንመረምር ያስፈልጋል። ገና እንቁላሉ መፈልፈል ሲጀምር፣ ገና ጠላት ዘሩን ሲዘራ ያንን ከማስተናገድ ወገኖች ሆይ በእግዚአብሔር ዙፋን ፊት ቀርበን ወዲያውኑ መንጻት ይገባናል። ጌታ የተመሰገነ ይሁን። አያችሁ ዛሬ ችግሩ ምን መሰላችሁ? ለአገልጋዮቻችን አንድ ፍቀዱልኝና image ፈጥረናል። በቃ ይሄ ሰው እንደዚህ አይነት ሰው ሆኖ መገኘት አለብን ብለን የፈጠርነው ነገር አለ። እንደዚህም ሌላው ቀርቶ እንደዚህ እንኳን ማሰብ ፈጽሞ አይገባውም ብለን እንደዚህ ብለን የደመደምነው። ያ ሰው ደግሞ ሰዎች ያበጁለት ሳጥን ስላለ በዛ ሁኔታ ውስጥ መገኘት ስላለበት መጥፎ ነገር እንኳን በህይወቱ ላይ ቢኖር እንደማንም ተራ ክርስቲያን ወጥቶ እባካችሁ ለኔ ጸልዩልኝ ለማለት አይፈልግም። እንደዚሁ እያስመሰለ ይኖራል። ግን ኃጢአት ተደብቆ ሊኖር አይችልም። አንድ ቀን ግን ይገለጻል። ዳዊት ሞከረ አይደለ? ኃጢአቱን ለመሸፈን በውሸት ሞከረው። እሱ አልሆን ሲል ሰውየውን እስከ ማስገደል ድረስ ሄደ። ኃጢአት ወገኖች ሆይ ሊሰወር አይችልም። አንድ ቀን ይወጣል። ነገር ግን በጊዜው በሰዓቱ በወቅቱ ወገኖች ሆይ ኃጢአትን እንድንገስጸው፣ እንድናጋልጠው፣ እንድንናዘዝ ያስፈልጋል። ዛሬ በእኔና በእናንተ ህይወት ጓዳ ውስጥ ያቆጠቆጠ ነገር ምንድን ነው? ትንንሽ መስለው የሚታዩ ቀበሮች፣ ጥላቻ፣ ሐሜት፣ ቅናት፣ መጠጥ፣ የሥጋ ፍላጎት፣ ከባድ የሆነ ዝሙት በልባችን ውስጥ ሲመላለስና ሲገለባበጥ፣ ውሸት፣ እነዚህ ጥቃቅን የሚመስሉ ነገሮች ሁሉ ጠላት አንድ ባንድ እያለ ግንቡን እየሸረፈ ይጥልና መጨረሻ ላይ ወገኖች ሆይ በክፉ አደጋ ላይ ይጥለናል። ዛሬ በጌታ ፊት ቀርበን ጌታ ሆይ የሕይወቴን ጓዳ መርምረው መርምረው እንድንል ያስፈልጋል። አዎ እኔ አላውቅም፣ ምንም ላውቅ አልችልም ስለእናንተ። ማወቅ የምችለው የተወሰነ ነገር ነው። እናንተም ስለኔ የምታውቁት የተወሰነ ነገር ነው። እግዚአብሔር ግን ሁሉን ያውቃል። የማያየውና የማያውቀው ነገር የለም። ዛሬ ወገኖቼ በዚህ ቃል ውስጥ እግዚአብሔር የሚናገራችሁ ሰዎች ካላችሁ ሳትናዘዙ ከዚህ ቤት ውስጥ እንዳትወጡ፣ ሳትለወጡ እንዳትወጡ፣ ሳትቀየሩ በኢየሱስ ክርስቶስ ደም ጓዳችሁ ሳይታጠብና ሳይነጻ ከዚህ ቤት ውስጥ እንዳትወጡ ይህንን አደራ እላችኋለሁ። አዎ አንዳንድ ጊዜ ሰባኪዎች ሰብከው ለጸሎት እንነሳ ለንስሐ በሚባልበት ጊዜ አንዳንድ ትንሽ ረዘም ያለ ጊዜ ቤተክርስቲያን ውስጥ የተመላለሰና ብዙ ዘመን የኖረ ሰው ወደዚህም ወደዛ ያለ ነገሩ ህይወቱን ይነካዋል። ግን እዛው እግዚአብሔር ተናግሮኛል ማታ ስጸልይ እናዘዛለሁ ይላል። ለዛ ሰው ግን መነሳቱ ምን ያህል ሰይጣንን እንደሚያሳፍር አያውቅም። መቆሙ በህዝብ ፊት እኔ ያ ሰው ነኝ ያስፈልገኛል ማለቱ ትልቅ ድል ነው። እግዚአብሔር ይመስገን። ሰይጣን የሚጋለጥበት መንገድ፣ ከእናንተ የሚሸሽበት መንገድ ምን መሰላችሁ? በእግዚአብሔር ጉባኤ ፊት ካስፈለገ እኔ ኃጢአተኛ ሰው ነኝ፣ እግዚአብሔር ይቅር እንዲለኝ ጸልዩልኝ፣ እኔንም ደግሞ እናንተ ይቅር በሉኝ የሚል ሰው ነው። ያን ጊዜ በፊቱ ያለውን ሁሉ የጠላት ኃይል ሰባበረ ማለት ነው። እዚህ ላይ እንግዲህ ስንመለከት ውስጣዊ ተዋድሶውን ተመልክተናል። በውጭ የሚደረገውን ተዋድሶ ወይንም ደግሞ ግልጽ የሆነው ነገር የኢየሩሳሌም ግንብ ዙሪያው መሰራቱ ነበር። ነህምያ ውስጣዊ የሆነውን ተሐድሶ በየሰው ሕይወት ውስጥ ያለው ነገር በየቤቱ ያለው ነገር ከጠራና ከተስተካከለ በኋላ ግንቡን ለመስራት ሄዱ። እንዴት ደስ ያሰኛል! እንዴት ደስ ያሰኛል ወገኖች ሆይ! በምን ሊከሰስ ይችላል? እግዚአብሔርን ማገልገል ሄዱ። እዚህ ላይ የምንመለከተው አንድ ነገር አለ። ግንቡን በሚሰራበት ጊዜ እዚህ ላይ እንግዲህ አሁን ልገልጽላችሁ ፈልጋለሁ። ልክ ነህምያ ስራውን መስራት ባሰበበትና በጀመረበት ጊዜ ወዲያውኑ በጎኑ ደግሞ የነህምያን ራእይ የሚቃወሙ ስራውን የሚቃወሙ ሰዎች ሰይጣን አስነሳ፣ ቀሰቀሰ። ነህምያ ማንን በደለ? ምን ትርፍ አለው? የመጣው ከቤተ መንግስት ድሎት ካለበት ቦታ እዚህ ላይ ምንም የሚያገኘው ነገር አለ እግዚአብሔርን ለማገልገል እንጂ። ይሄን ማንም አላየም። ነህምያን የተከተሉት ሰዎች እንደነበሩ በላዩ ላይ ደግሞ ድንጋይ የሚወረውሩ ሰዎች ተነሱ። አያችሁ፣ ብዙ ጊዜ እኛ ችግር የሚሆንብን ምን መሰላችሁ? ስለ ድል ብቻ ነው የሚሰበክልን። ድል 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 ድል፣ ማሸነፍ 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 ጥሩ ነው፣ መንፈሳችንን ከፍ ያደርገዋል። ፈተናም ደግሞ መኖሩን መከራም መኖሩን መስቀል መኖሩ በዛው መጠን ካልተነገረን አንድ ችግር ሲደርስብን ችግሩን እንዴት እንደምንይዘው ግራ ይገባንና ከጌታም ተገንጥለን ለመሄድ እንችላለን። የነህምያንም ችግር ልነግራችሁ የምፈልገው ለዚህ ነው። ከባድ ፈተና ውስጥ ያለፈ ሰው ነበረ። የፈተናውም ደግሞ ዋናው ቀንደኛ የነበረው ሰይጣን የተጠቀመበት ሰው ጦቢያ ይባል ነበር። ከእርሱም ጋር አብሮት የነበረው አረባዊው ሰንበላጥ የሚባል ሰው ነበር። እነዚህ ሰዎች ነህምያን እጅግ አድርገው የተከታተሉ ሰዎች ናቸው። ስድስት ታላላቅ የሆኑ ፈተናዎችን በፊቱ እንደተደቀኑ እንመለከታለን። መጀመሪያ ምዕራፍ 2 ላይ በምትመለከቱበት ጊዜ ከቁጥር 9 እስከ 10 በወንዙም ማዶ ወዳሉት አለቆች መጥቼ የንጉሱን ደብዳቤ ሰጠኋቸው። ንጉሱም ከኔ ጋር የሰራዊትን አለቆችና ፈረሰኞች ሰደደ። ሆሮናዊው ሰንባላጥና ባሪያውም አሞናዊ ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ።
አንደኛው ይሄ ነው። አንድ ኢየሩሳሌምን ግንቧን እሰራለሁ የሚል ሰው ከቤተ መንግስት የሚሰራ መጥቷል ሲባል በጣም ተበሳጩ ይላል። በመምጣቱ በጣም ተበሳጩ። ሁለተኛ የእነርሱ መበሳጨት ነህምያን እንዳላቆመው ባዩ ጊዜ ሌላ ደግሞ እርምጃ መውሰድ ፈለጉ። ምዕራፍ 4 ከቁጥር 3 እስከ 4 ስንመለከት አሞናዊ ጦቢያ በአጠገቡም ቆሞ፣ ይቅርታ አድርጉልኝ፣ ከቁጥር 1 ጀምሮ ላንብበው። ሰንበላጥም ቅጥሩ እንደተሰራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ። በወንድሞቹና በሰማርያ ሰራዊት ፊት እነዚህ ደካሞች አይሁድ የሚሰሩትን ምንድነው? ይተውላቸዋልን? ይሰዋሉን? በአንድ ቀንስ ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን? ብሎ ተናገረ። አሞናዊው ጦቢያ በአጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ ይላል። ሁለተኛው ተቃውሞ ፌዝ ነበር። አዎ ይሄ ግንብ አሁን እናንተ የምትሰሩት እንደው ጥሩ ሲሚንቶ እንኳን የለውም። አሁን እንኳን ሌላ ጠላት ሊያቆም ቀርቶ አንድ ቀበሮ መጥቶ ቢዘልበት ፍርስርሱ ነው የሚወጣው እያለ ያፌዝባቸው ጀመረ። ፌዝ ነው። ወገኖች ሆይ በክርስትናችሁ ሰዎች አፊዘው ያውቃሉ? ገና እንደው ስትጀምሩት፣ ገና እንደው መጠጡን ስትተው፣ ሲጃራውን ስትተው ምንድነው የሚሏችሁ? የሳምንት ክርስትና እንዴ እናውቀዋለን ይሄን ክርስትና። አሁን ትተው ነው የምትሄደው። አሁን ለቀው ነው የምትሄደው። ከዛስ አመት ሲያልፍ ሌላ አመት ሲተካ አይ ይሄ ሰው አምሯል ብለው ይተዋል። ሌላ ነገር ደግሞ ይዘው ይመጣል። ነህምያም ላይ እንደዚህ ነበር። የእግዚአብሔርም ስራ ደግሞ በቤተ ክርስቲያን ደረጃ ስንመለከተው ሲሰራ ነፍሳት ሲድኑ እንደ ሰይጣን በቅሎ ላይ ተቀምጦ ይሸሻል ማለት አይደለም። ከወደ ዳር ይቆማል፣ አስተያየት ይሰጣል፣ ያፏጫል፣ መንጋውን ያነቃንቃል። የዛሬ 6-7 ዓመት የነበራችሁ ታስታውሱ እንደሆነ አላውቅም። የቤተ ክርስቲያን በምትጀምርበት ጊዜ አይ ዋሽንግተን የቤተ ክርስቲያን ማቋቋም አይ ቀላል ነገር መስሏቸዋል እነሱ። እንደዚህ ቀላል እዛ መቆም ያለበት PhD ያለው ሰው ነው፣ የተማረ ሰው ነው። ህዝቡ በጣም የተማረ ነው። ሌላስ እኛ ሞክረን ትተነዋል። እዛ እንደዚህ አይነት ነገር ማድረግ አትችሉም። ግን ይሁን ግድ የለም እስቲ ጌታ ከእናንተ ጋር ይሁን። መለስ አድርገው ደግሞ እግዚአብሔር ይገስጸው ሰይጣን። አሁን መጥተው ያን የተባሉ ሰዎች ቢያዩት እኔ ምን እንደሚሉ አላውቅም። ፌዝ፣ በእግዚአብሔር ስራ ላይ ማፌዝ። ሶስተኛ ግን ስራው እየጠነከረ ሲሄድ ግንቡም ደግሞ ቁመቱ እየጨመረ ወርዱም እየበዛ በሚሄድበት ጊዜ ምዕራፍ 4 ቁጥር 6ን ስንመለከት ቅጥሩንም ሰራን፣ ቅጥሩም እስከ እኩሌታው ድረስ ተጋጠመ፣ የሕዝቡም ልብ ለስራው ጨከነ ይላል። እግዚአብሔር የተመሰገነ ይሁን። በጣም የሚያስደስተኝ ክፍል ይሄ ነው። የሕዝቡም ልብ ለስራው ጨከነ። ይሄም በኋላ እመጣበታለሁ። ቁጥር 7 ግን ስትመለከቱ ሰንበላጥና ጦቢያ አረባውያንም አሞናውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ፌዝ ቀረ፣ አሁን ቀልዱም ቀረ፣ ሁሉም ቀረ። አሁን ምን አሉ? ጦር አስከትተን እንመጣለን አሉ። አያችሁ፣ ሁል ጊዜ ከጠላት ጋር ያለው ጦርነት መጀመሪያ የብርሃን መልክ ይዞ ነው የሚመጣው። ከዛ በኋላ ግን ጨለማ እየሆነ መልኩ ግልጽ እየሆነ ይመጣል። ኢየሩሳሌምን በሙሉ መተን ድል ነስተን ግንቡንም አፈራርሰን አገሩንም አቃጥለን እንሄዳለን ብለው ዘመቻ በእግዚአብሔር ሕዝብ ላይ አነሱ። ነህምያ ግን ማን እንደላከው ያቅ ነበርና አልፈራም። እግዚአብሔር ይመስገን፣ ምንም አላንቀሳቀሰውም። ወደ ምዕራፍ 6 ግን ስትሄዱ ሁኔታውን ደግሞ ሰይጣን ሲለውጥ እንመለከታለን። ምዕራፍ 6 ከቁጥር 1 እስከ 7 ያለውን ስንመለከት ስለዚህም እንድትሰራ ንጉሳቸውም ትሆን ዘንድ እንድትወድ በአሕዛብ ዘንድ ተሰምቷል። ደግሞም ንጉሥ በይሁዳ አለ ብለው ስለ አንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። አሁንም ለንጉሡ ይህን ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ክፍት ደብዳቤ ላኩለት ይላል። አንተ የያዝከው ምንድነው? ለመንገስ ነው። መንግስት ለመገልበጥ ነው የያዝከው። አሁን ደግሞ ነህምያን ከማን ጋር ነው የሚያጋጩት? ከዋናው መንግስት ጋር አጋጭተው እንዲጠፋ ነው። የእግዚአብሔር ስራ አይደለም የምትሰራው አንተ። ኢየሩሳሌምን ጨርሰህ አንተ ንጉስ ልትሆን ነው የምትፈልገው። የሚገርማችሁ ነገር እዚህ ላይ ምንድነው? ለማንኛውም ግን ናና በሸለቆው ዘንድ ናና ይሄን ጉዳይ እንመካከርበት፣ እስቲ በነገሩ እንወያይ የሚል ክፍት ደብዳቤ ላኩለት ይላል። ከሰይጣን ጋር ምን ይነጋገራል? ይሄ ሰው ከሰይጣን ጋር ቁጭ ብሎ የሚነጋገረው ምንድን ነው? የሚሉትን ነገር ያውቃል። ግንቡን አትስራ ነው። ምንድነው ንግግሩ? ነህምያ ጊዜውን አላቃጠለም። ምን እንዳላቸው ታውቃላችሁ? እኔ አንተ ከልብ ፈጥረዋል እንጂ እንደተናገርከው ነገር ምንም የለም ብዬ ላኩበት። ከዛም ወደ ታች በምትመለከቱበት ጊዜ ምን ይላል? እኔ ስራ ይበዛብኛልና መጥቼ ካንተ ጋር መነጋገር ጊዜ የለኝም። አምስተኛ በጣም በጣም ስልት ያለው የጠበቀ ነገር ሰይጣን አዘጋጀ። ምን እንደሆነ ታውቃላችሁ? ከነህምያ ጋር ያሉትን ሰዎች በገንዘብ መግዛት ጀመረ ጦቢያ። አንደኛውን እንዲያውም የትንቢት ስጦታ ያለውን ሰው በገንዘብ ገዛው። ሂድ ቤት እንትን እግዚአብሔር ቤት ውስጥ ግባ አለው። ገባ። እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር ለነህምያ። ተሸሸግ፣ ተደበቅ፣ ትሞታለህ ብሎሃል እግዚአብሔር ብሎ ተናገረ። ነህምያ ግን ምን እንዳለው ታውቃላችሁ? ከልብህ አውጥተሃል እንጂ እግዚአብሔር አላክህምና አርፈህ ቁጭ በል አለው። እግዚአብሔር ይመስገን። ይህንን ትንቢት አልቀበልም አለን። አንዳንዴ እኮ እንደዚህ ነው የሚሆነው ወገኖች። ጌታ የነገራችሁ ነገር አለ። ሌላው ደግሞ የመሰለውን መልእክተኛ ሆኖ ይመጣል። እግዚአብሔር የነገረኝ ነገር ሌላው ሰው ይዞ የሚመጣው ነገር የተለያየ ሲሆን ለዛ ሰው ጸልይለታለሁ፣ እምቢም ካለ ያው በኢየሱስ ክርስቶስ ስም መገሰጽ። ይህንን ነው ማስተዋል ያለብን። መገለጦች፣ ትንቢቶች ሁሉ በእኛ ህይወት ያለውን ነገር ማረጋገጫ እንጂ ማደናበሪያ አይደለም። አንድ ጊዜ አንዱን ግራ አጋብተውታል። አንድ ነቢይ መጣና ወደ ጎጃም ሂድ አለው አንዱን ወንጌላዊ። አንዱ መጣና ደግሞ ጌታ ሩሲ ነው የላከ አለው። ሁለቱን አገናኘና እባካችሁ ተስማሙና የሚሄድበትን ቦታ ንገሩኝ አለ። እናንተ ሁለታችሁ ብትስማሙ እኔን ከብዙ ነገር ታድኑኛላችሁ። ተስማሙና የሚሄድበትን ቦታ ንገሩኝ አለ። ይሄ ትዝ ብሎኝ ነው የሳቅሁት። ስድስተኛ የመጨረሻው የምንመለከተው ምዕራፍ 6 ከቁጥር 15 እስከ 19 ያለውን። አሁን ደግሞ ምን አደረገ? ወሬ የሚያቀብሉትን ሰዎች በነህምያ አካባቢ አስቀመጠ። የራሱን ወኪሎች አስቀመጠ። ነህምያ የሚለውን ነገር እየሄዱ ይነግሩታል። ነህምያ ደግሞ ፊት ስለሱ መልካም ነገር ያወራሉ፣ ስለ ጦቢያ። ምን ይላል የእግዚአብሔር ቃል? ጦቢያም የሪያል የስኬንያ አማች ስለነበረ ልጁም የሆናንና የበረኪያን ልጅ የሜሴሏምን ሴት ልጅ ስላገባ በይሁዳ ብዙ ሰዎች ከእርሱ ጋር ተማምለው ነበርና በዛ ወራት ብዙ የይሁዳ አለቆች ወደ ጦቢያ ደብዳቤዎች ይልኩ ነበር። የጦቢያም ደብዳቤዎች ወደ እነርሱ ይመጡ ነበር። ደግሞም በፊቴ ስለ እርሱ መልካም ይናገሩ ነበር፣ ቃሌንም ያወሩለት ነበር። ጦቢያም ሊያስፈራራኝ ደብዳቤዎችን ይልክ ነበር ይላል። ደብዳቤ አትላላኩ ማለት ይችላል ይሄ ሰውዬ። መብታቸውን ነካ፣ መብታቸው ነካ። ግን ምንድነው ያደረጋቸው? ተዋቸው ይላል እግዚአብሔር ቃል። የእሱን ወሬ እየወሰዱ ለዛኛው ይነግሩታል። እሱ ጋር ደግሞ ሲመጡ የዛን ታላቅነት ይነግሩታል። ሁል ጊዜም ደግሞ ሊያስፈራራኝ ደብዳቤ በዚህ ላይ ይላክልኝ ነበር ይላል።
እዚህ ላይ ግን አንድ እንድመለከት የምፈልገው ነገር አለ። ወደ መጨረሻ ላይ ደርሻለሁ። መጨረሻ ላይ በዚህም ሁኔታ ላይ እያለ ወገኖች ሆይ የእግዚአብሔር ቤት ስራውና ግንቡ ተሰርቶ ተጠናቀቀ፣ አለቀ፣ ተፈጸመ። በቃ። ያም ሆኖ እንኳን ድል ካገኘ በኋላ ደብዳቤ መጻጻፋቸውን አላቆሙም ነበር ይላል። ምን ነው የሚያሳያችሁ ወገኖች? ጠላት ሁል ጊዜ በአካባቢያችን እንደሚቆም ነው። ድል አገኘን ብለን መዝናናት የለብንም። እርሱ ሁል ጊዜ በአካባቢያችን ቆሞ ይሰልላል። መናወጥ የለብንም። ወደፊት ሄደን እግዚአብሔር ያዘጋጀልንን በረከት መውረስ ይኖርብናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይህን ማድረግ ይኖርብናል። ለዚህ ሁሉ ግን ለነህምያ ስራ መጠናቀቅ ራእዩ ሁሉ እውን እንዲሆን የረዳ አንድ ነገር አለ። ቅድም ያነበብኩት ነው። ምዕራፍ 4 ቁጥር 6 ላይ የሕዝቡም ልብ ለስራው ጨከነ ይላል። ጨከኑ፣ በቃ እንሰራለን፣ የሚያቆመን ምንም ነገር የለም አሉ። በአንድ ወገን ግንቡን እየሰራን በሌላ ጊዜ ጦርና ጋሻ ሆነን እየጠበቅን እስከ መጨረሻው ድረስ እንሄዳለን። እንዴት ግንቡን እንደሰሩ ታውቃላችሁ? አሁን ጊዜ የለኝም እኔ ለማንበብ። በጎን ሰይፍ እየታጠቁ በአንድ እጃቸው ደግሞ ግንብ እየሰሩ ቀስታቸውን እዚህ ላይ አድርገው ነበረ የሚጠብቁት። ነህምያ የሚመጣው ሳምንት እንደምንነጋገረው ልብሳችንን እንኳን አናወልቅም ነበር ይላል። 24 ሰዓት ያንኑ ልብስ እንደሰራ እንደለበሰ ነበር የሚያገለግለው። ጠባቂዎችን አቁማል። በዚህ ግንቡ ይሰራል። በዚህ መለከት የሚነፉ ሰዎችን አቁሞ ነበር። እግዚአብሔር አሁንም መለከት የሚነፉ ሰዎችን አያሳጣን። እግዚአብሔር ይመስገን። መለከት ነፊዎች እነማን እንደሆኑ ታውቃላችሁ? እውነተኛ የእግዚአብሔር ነቢያት ናቸው። በጥንት ጊዜ እነዚህ መለከትን የሚነፉ በከፍተኛ ቦታ ላይ ይሆናሉ። ሌላ ስራ የላቸውም። መለከት እዚህ ላይ አንግተው በሩቅ የሚሆነውን ነገር ሁሉ ይመለከታሉ። ስለሚያዩ አንድ ነገር ሊመጣ ሲል መለከታቸውን ይነፋሉ። ዛሬ እነዚህ በነቢያት ይመሰላሉ። እግዚአብሔር ይመስገን። ሩቅ ያለውን የሚመጣውን የሚመለከቱ የሚያዩ በእግዚአብሔር መንፈስ በሩቅ በዙሪያችን ያለውን ነገር ሁሉ በመንፈስ አይተው እግዚአብሔር እንዲህ ይላል የሚሉ ነቢያቶችን እግዚአብሔር ያብዛልን። ወገኖች ሆይ ምን ያህል የእግዚአብሔር ሰዎች ራእይ ቢኖራቸው እኔና እናንተ አብረናቸው ለመሰለፍ ካልጨከንን፣ ካልቆረጥን፣ ካልተነሳን ግንቡ ስራ ሊጠናቀቅ አይችልም። እግዚአብሔር በመካከላችን የጀመረው ስራ ቀላል እንዳይመስላችሁ። እግዚአብሔርም ከተናገረን ነገር ብንወድም ባንወድም አንዲቷ እንኳን በምድር ላይ አትወድቅም። አንድ የሚቀር የሚወድቅ ነገር የለም። እኛ ግን ወገኖች ሆይ ስራውን ለመስራት መቁረጥ አለብን። እግዚአብሔር ይመስገን። ራሶቻችንን ዝቅ አድርገን እንጸልይ።